አርዕስተ ዜና። በመንግስትና በታጠቁ ኃይሎች እየተፈጸመ ያለው ግድያ፣ እገታ፣ አፍኖ መሰወርና ድብደባ እንዲቆም የኢትዮጵያ ሰብአዊ መብቶች ጉባኤ ጠየቀ። የውጭ ጉዳይ ሚኒስቴር በተጠናቀቀው በጀት ዓመት የኢትዮጵያውያን ብሔራዊ ጥቅም በማስጠበቅ በኩል ውጤታማ ተግባር አከናውኛለሁ አለ። በአፋርና በሶማሌ ክልሎች አዋሳኝ አካባቢዎች የተከሰቱትን ግጭቶች በዘላቂነት ለመፍታት ከስምምነት መደረሱን የክልሎቹ ርዕሳነ መስተዳደሮች ገለጹ። ከውጭ የኬንያ ፖሊስ በማዕከላዊ ናይሮቢና በአጎራባች አካባቢዎች የሚደረጉ ሰላማዊ ሰልፎችን መከልከሉ ተሰማ። ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር እኔ ሙስጠፋ መሐመድ፣ በምልክት ቋንቋው ዳዊት ጎሳይ አብረናችሁ ቆይታ እናደርጋለን። ቀዳሚ ወዳደረግነው ዜና አለፍን። ፕሬዚዳንት ሳህለወርቅ ዘውዴ ከአየርላንድ ምክትል ጠቅላይ ሚኒስተር፣ የውጭ ጉዳይና የመከላከያ ሚኒስተር ሚሼል ማርቲን ጋር ተወያዩ። በሚሼል ማርቲን የተመራው ልዑክ ሐምሌ 10 ቀን ለይፋዊ የስራ ጉብኝት አዲስ አበባ መግባቱ ይታወቃል። ፕሬዚዳንት ሳህለወርቅ ዘውዴ በምክትል ጠቅላይ ሚኒስቴሩ የተመራው ልዑክ በጽህፈት ቤታቸው ተቀብለው አነጋግረዋል። በተመሳሳይ ሐምሌ 11 ረፋድ ላይ ጠቅላይ ሚኒስትር አብይ አህመድ ከልዑኩ ጋር በርከት ባሉ ርዕሰ ጉዳዮች ላይ የሁለትዮሽ ውይይት ማድረጋቸው መገለጹ አይዘነጋም። የፌዴራል መንግስት በታጠቁ ኃይሎች እየተፈጸሙ ያሉትን ግድያ፣ እገታ፣ አፍኖ መሰወርና ድብደባ እንዲያስቆም የኢትዮጵያ ሰብአዊ መብቶች ጉባኤ ጠየቀም። ኢሰመጉ በመግለጫው በመንግስት የጸጥታ አካላት የሚፈጸሙትን ተመሳሳይ ድርጊቶችም እንዲያስቆም ብሎም በዚህ ድርጊት የተሳተፉ አጥፊዎችን ለፍርድ እንዲያቀርብና የቅድመ መከላከል ስራ እንዲያጠናክር መንግስትን አሳስቧል። ኢሰመጉ ድርጊቱ አሳሳቢ ደረጃ ላይ የደረሰ መሆኑን በመረጃ በማስደገፍ በተደጋጋሚ መግለጫዎችን ቢያወጣም የሚመለከታቸው የፌዴራልና የክልል መንግስታት በግዛት ክልላቸው የሚፈጸመውን ግድያ፣ እገታና አስገድዶ መሰወር ለማስቆም በሚፈለገው ደረጃ እንቅስቃሴ ባለማድረጋቸው ድርጊቱ በከፍተኛ ሁኔታ እየተስፋፋና እየተባባሰ ማህበረሰቡን ለከፍተኛ ምሬትና እንግልት እየዳረገው ይገኛል ብለዋል። በመሆኑም የፌዴራል መንግስት እንዲሁም የክልል መንግስታት የሰዎችን ሰላምና ደህንነት የመጠበቅ ግዴታቸውን በአግባቡ እንዲወጡ ኢሰመጉ አሳስቧል። ከዚህ ባሻገር መንግስታዊና መንግስታዊ ያልሆኑ ሌሎች ባለድርሻ አካላትም የበኩላቸውን አስተዋጽኦ እንዲወጡ ኢሰመጉ በመግለጫው ጥሪውን አቅርቧል። የውጭ ጉዳይ ሚኒስቴር በተጠናቀቀው በጀት ዓመት የኢትዮጵያውያን ብሔራዊ ጥቅም በማስጠበቅ በኩል ውጤታማ ተግባር አከናውኛለሁ አለ። ሚኒስቴሩ በ2016 በጀት ዓመት ውጤት አስገኝተውልኛል ያላቸውን ተግባራትና በቅርቡ የተሾሙ አዳዲስ አምባሳደሮችን አስመልክቶ መግለጫ ሰጥቷል። አንዱዓለም ተስፋዬ ዝርዝር አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ የሚኒስቴሩን የ2016 በጀት ዓመት አፈጻጸም በተመለከተ መግለጫ ሰጥተዋል። ቃል አቀባዩ በአፍሪካ ሕብረትና በተባበሩት መንግስታት ድርጅት ማዕቀፍ የኢትዮጵያን ብሔራዊ ጥቅሞች የሚያስከብሩ አቋሞች መንጸባረቃቸውን አስረድተዋል። በተጨማሪም የኢትዮጵያን ብሔራዊ ጥቅም የሚያስጠብቁ በርካታ ስምምነቶች መፈረማቸውንም ጠቅሰዋል። በባለብዙ መድረኮች ተገኝተዋል ተብለው ከተጠቀሱ ውጤቶች መካከል የሳሞአ ስምምነት ከሚባለው ማዕቀፍ 650 ሚሊዮን ዩሮ የልማት ትብብር ድጋፍ ለማግኘት ስምምነት ተፈርሞ ከዚህ ውስጥ 108 ሚሊዮን ዩሮ መለቀቁን ቃል አቀባዩ ጠቅሰዋል። በተለይ ይህ ስምምነት በሃይማኖት ተቋማት በኩል ከሃይማኖት መሰረታዊ አስተምህሮ የወጡና የኢትዮጵያን ባህልና ነባር እሴቶች የሚንዱ ግብረ ሰዶማዊ ልምምዶችን ቀጥተኛ ባልሆነ አግባብ የተካተቱበት ነው በሚል ተቃውሞ ሲነሳበት የነበረ ነው። ታዲያ ስምምነቱ ሲተገበር አሁን ላይ ይህ ጉዳይ ታሳቢ ተደርጓል ወይ በሚል ጥያቄ ተነስቶ ምላሽ ተሰጥቶበታል።
በእንደዚህ መሰል መድረኮች ላይ የሚወጡ ውሳኔዎች ላይ ሀገራችን የማትቀበላቸው ከፖለቲካችን፣ ከኢኮኖሚያችን፣ ከሕዝባችን ጥቅም፣ ከባህልና ወጋችን ያፈነገጡ ጉዳዮች ካሉ እንደ አንድ ሉዓላዊ ሀገር እነኛን ጉዳዮች የተመለከቱ የልዩነት አቋማችንን እናስመዘግባለን። So በተመሳሳይ በጠቀስከው ስምምነትም ላይ አገራችን ብቻ ሳትሆን ሌሎች የተጠቀሰውን ጉዳይ በተመለከተ በልዩነት አቋማችንን አስመዝግበን የወጣንበት ሁኔታ አለ። ይሄ ማለት በውሳኔው አፈጻጸም ላይ አገራችን ባስመዘገበችው ተቋሙ ወይም ልዩነት ምክንያት ግዴታ አይኖርባትም ማለት ነው። So ዓለም አቀፍ practice ኡ ይህንን ያሳያል።
በመግለጫው ሌላው የተነሳው ጉዳይ የሱዳን ጦርነት ወደ ኢትዮጵያ ድንበር የመጠጋቱ ነገር ነው። መንግስት እዚህ ላይ እየሰራ ያለውን ተግባርም አምባሳደሩ አስረድተዋል።
እንግዲህ ሱዳን ውስጥ ያለውን ግጭት ተከትሎ በተለይም ደግሞ ግጭቱ ወደ ሀገራችን ድንበር እየተጠጋ ይገኛል። ይህንን ተከትሎ በሀገር አቀፍ ደረጃ ጉዳዩን የማየት የመገምገም ሁኔታዎች እየተሰሩ ነው ያሉት። የቅድመ ዝግጅት ስራዎችም አብረው እየተከናወኑ ነው ያሉት። በዚህ ረገድ ስራውን የሚያከናውኑ የውጭ ጉዳይ ሚኒስቴር ሳይሆን ሌሎች ባለድርሻ አካላትም አሉ። ስለዚህ ይሄንን ስራ የሚያከናውን አንድ ብሔራዊ ኮሚቴ አለ። ይሄ ብሔራዊ ኮሚቴ ሁኔታዎችን እያጠና ዜጎቻችንን ብቻ ሳይሆን ሌሎች ጉዳዮችም አሉ into consideration የሚወሰዱ። እንግዲህ ጦርነት ሲከሰት ይዞት የሚመጣው ዳፋ በርካታ ነው። ስለዚህ እነኛን challenge ኦች በተቻለ መጠን ለመቀነስ ጥረት እየተደረገ ይገኛል።
ከዚህ ጋር ተያይዞ በኢትዮጵያ በአማራ ክልል የተጠለሉ ሱዳናውያን ስደተኞች የደህንነት ችግር እየገጠማቸው ነው በሚል እየወጡ ላሉ ዘገባዎች ቃል አቀባዩ በሰጡት ምላሽ ጉዳዩ ላይ ጩኸት አብዝተዋል ያሏቸውን በስም ያልጠቀሷቸውን አካላት ወቅሰዋል።
በአብዛኛው እንግዲህ ጩኸት የሚያበዙ አካላት አሉ። በዛኑ ልክ ደግሞ ሊወጡ የሚገባቸውንም ኃላፊነት ሲወጡ እያየን አይደለም። So የሚያግዙን ከሆነ እሰየው ነው። ካልሆነ ግን መንግስት በሚችለው አቅም ሁሉ እነኝህን ስደተኞች የሱዳን ወንድም ህዝብ በሚያጋጥመው ችግር ሁላ መሸሸጊያ ሆኖ በተለያየ ጊዜ የሚያታገለግለው ሀገራችን ለወንድሞቻችን ድጋፍ የምናደርግበት አግባብ ይቀጥላል ማለት ነው።
በመግለጫው ላይ የተገኙት የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በቅርቡ አዲስ ለተሾሙ አምባሳደሮች እየተሰጠ ስላለው ስልጠና ማብራሪያ ሰጥተዋል። ስልጠናው ውጤት ተኮርና የዲፕሎማሲ ስራ መከወን እንዲችሉ የሚያግዝ መሆኑንም በዚህ ወቅት አስረድተዋል። የእነዚህ አምባሳደሮች ሹመት የኢትዮጵያ መንግስት የአምባሳደሮች ሹመት አሰጣጥ ላይ ሲቀርብበት ለነበረው ትችት ምላሽ የሰጠበት እንደሆነም ገልጸዋል።
በዲፕሎማሲው መስክ ልምድ የሌላቸው አምባሳደሮች ይሾማሉ። ዲፕሎማሲው ከዚህ የተነሳ አንዳንድ ቦታ ላይ ውጤታማ አይደለም፣ professionalism በተቋም ውስጥ እንዴት ይታያል የተባሉ የተለያዩ ሂሶች ሲሰጡ ስለነበረ እንግዲህ የዘንድሮው የመንግስት ውሳኔና እርምጃ ይህንን የሚያስተካክል ወይም ደግሞ ያሉ ጉድለቶችን የሚያሻሽል ነው ተብሎ የተወሰደ ነው። ሁለተኛው ልዩ የሚያደርገው ከተሾሙት 24 አምባሳደሮች ውስጥ ከጥቂቶች በስተቀረ ወጣቶች በሚባለው ደረጃ ላይ ያሉ ናቸው።
ስልጠናው የአምባሳደርነት አመራርና ኃላፊነቶች ዙሪያና በአጠቃላይ ወቅታዊ የዓለም አቀፍ ግንኙነቶች አዝማሚያዎችና የመጪው ጊዜ የዲፕሎማሲ አካሄዶችን ጨምሮ ከ20 በላይ በሚሆኑ አጀንዳዎች ላይ ያተኮረ መሆኑም ተገልጿል።
የመንግስት ከፍተኛ አመራሮች ተጨማሪ ገቢ በሚያስገኝ ስራ ላይ እንዳይሰማሩ የሚገድብ ረቂቅ ደንብ ተዘጋጅቶ ለሚኒስቴሮች ምክር ቤት ቢቀርብም ሳይጸድቅ ከአንድ ዓመት በላይ ማስቆጠሩ ተገለጸ። ይህ የተገለጸው በፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ሲሆን የረቂቅ ደንቡ መጽደቅ ሙስናን በመከላከል ረገድ ከፍተኛ ጥቅም ስለሚኖረው ሚኒስቴሮች ምክር ቤት እንዲያጸድቀው ኮሚሽኑ ጠይቋል። ሃይማኖት ደስታ ተጨማሪ አለው።
በኢትዮጵያ ለመጀመሪያ ጊዜ የሀብት ማሳወቅና ምዝገባ አዋጅ በሚያዝያ ወር 2002 ዓ.ም ወጥቶ ስራ መጀመሩ ይታወቃል። አዋጁ የመንግስት አመራሮች እንዲሁም ሰራተኞች ያላቸውን የገቢ መጠንና ምንጭ የሚታይበት እንዲሁም የሚጣራበት አዋጅ ነበር። ሆኖም የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በአዋጅ ቁጥር 1236/2013 ተሻሽሎ ሲቋቋም በሀገሪቱ ውስጥ ከመንግስት መስሪያ ቤት በተጨማሪ የመንግስት ልማት ድርጅቶችና የህዝባዊ ተቋማትን የሚመሩ አመራሮች እንዲሁም ሰራተኞች ሀብታቸውን እንዲያስመዘግቡ አስገድዷቸዋል። ይህን አዋጅ ለማስፈጸምም የሚያስችል የከፍተኛ የመንግስት ባለስልጣናት የጥቅም ግጭት መከላከል ረቂቅ ደንብ በፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ተረቋል። የመንግስት አመራሮች ለሙስና ተጋላጭ ናቸው ተብለው ከተለዩ ዘርፎች ውስጥ መሆናቸውን የሚናገሩት የኮሚሽኑ የሙስና መረጃ አስተዳደር መሪ ስራ አስፈጻሚ አቶ መስፍን በላይነህ በህዝብ ሀብት ላይ ውሳኔን የሚያሳልፉ አካላት የመንግስትና የህዝብን ስራ ብቻ መስራት እንደሚጠበቅባቸው ተናግረዋል። ይህ ረቂቅ ደንብም በአዋጁ ላይ እንደተቀመጠው አመራሮች ተጨማሪ ገቢ የሚያስገኙ ስራዎችን ሲሰሩ የጥቅም ግጭቶች ስለሚከሰቱና አግባብ ባልሆነ መንገድ የህዝብና የመንግስት ሀብትም ሊመዘብሩ ስለሚችሉ ያንን ለመከላከል ያለመ ነው ይላሉ።
በተለይ የጥቅም ግጭትን ከመከላከል አኳያ ውሳኔ ስታሳልፍ ለህዝብ ጥቅም ብቻ ውሳኔ ማሳለፍ፣ ያልተገባ ጥቅማ ጥቅሞችን አለመውሰድ፣ አለመመዝበር፣ ያልተገቡ ስጦታዎችን አለመቀበል፣ በተለይ የህዝብን ጥቅም የሚጎዳ ውሳኔ በማሳለፍ ያልተገባ ስጦታ መቀበል ይከለክላል።
ረቂቅ ደንቡ በአንድ ተቋም ይሰሩ የነበሩ አመራሮች ተቋሙን ከለቀቁ ተመልሰው እንዳይሰሩ ለ2 ዓመታት ያህል እንደሚከለክልም የሚናገሩት ደግሞ የኮሚሽኑ ኮሚሽነር ጽሕፈት ቤት ኃላፊ አቶ ተስፋዬ ሻሜቦ ናቸው።
ሲሰሩበት የነበረው ተቋም ውስጥ ለ2 ዓመታት በምንም ተአምር ተመልሰው በአማካሪነት ሆነ በኃላፊነት መስራት አይችሉም ከወጡ በኋላ። ይህን የሚከለክል ነው ስነ ምግባር ደንቡ። አንደኛ እንዲህ አይነት የገቡ ኃላፊዎች ወይ ስራ መልቀቅ አለባቸው፣ ካልሆነም ጠቅላይ ሚኒስትሩ የራሳቸውን እርምጃ ይወስዳሉ። ለዛ የሚያግዝ ነው።
አቶ መስፍን ረቂቅ ደንቡ ሰብአዊ መብት የሚጋፋ ሊሆን አይችልም ወይ ስንል ላቀረብንላቸው ጥያቄ ከምንም አይነት ሰብአዊ መብት ጋር እንደማይገናኝ በምሳሌ አስረድተዋል።
ለምሳሌ በአንድ የመንግስት መስሪያ ቤት፣ በአንድ የመንግስት ታዋቂ specialized የሆነ ሆስፒታል ውስጥ የፋርማሲ ስራ ክፍል ኃላፊ የሆነ ሰው እዛው አቅራቢያ ሆስፒታሉ በራፍ ላይ ፋርማሲ ቢኖረው በፈጽሞ የሚሄድ አብሮ ነገር አይደለም። ስለዚህ እያንዳንዱ ነገር ከጥቅም ግጭት ጋር ትስስር ይኖረዋል። ለምሳሌ የአሽከርካሪ ተሽከርካሪ በተመለከተ የስራ ኃላፊ የሆነ ሰው አሽከርካሪ ተሽከርካሪ ማሰልጠኛ ተቋም ሊኖረው አይገባም። ምክንያቱም ይሄ ከሆነ almost ተቋሙ የእሱን ያን የግል ቢዝነስ እንዲረዳ እንዲያመች አድርጎ ስለሚመራው እንዲህ እንዲህ አይነቱን ቀደም ብሎ መከላከል ክልከላን ያስቀምጣል። እንዲህ ባይደረግ፣ እንዲህ ባይደረግ፣ እንዲህ ባይደረግ እያለ ክልከላ የሚያስቀምጥ ነው። ይሄ ከምንም አይነት የሰብአዊ መብት ጋር ወይም ደግሞ ከነጻነት ከራሱ ሰብአዊ ነጻነቱ ጋር አብሮ የሚነካካ አይደለም።
ረቂቅ ደንቡ ሙስናን በመከላከል ረገድ ከፍተኛ ሚና ቢኖረውም ሳይጸድቅ ከአንድ ዓመት በላይ ሆኖታል ያሉት ኃላፊዎቹ የሚኒስትሮች ምክር ቤት ምላሽ ሊሰጥበት እንደሚገባም ጠይቀዋል።
ደንቡ ቢጸድቅ አንደኛ በተቋም ደረጃ በዘርፍ ደረጃ ስራው እንዲሰራ ያደርጋል። ሌሎች ማስተግበሪያ መመሪያዎች፣ ማኑዋሎች ይወጡለታል። ያ ማኑዋል መመሪያ ደግሞ በየደረጃው ላለ የስራ ኃላፊ ሰራተኛም ተግባራዊ የሚሆንበት ሁኔታ ይኖራል።
ሚኒስትሮች ምክር ቤት ይህ ጉዳይ አንደኛ በተለይ ለጋሾችና እነዚህ አበዳሪ ሀገሮች ተቋም ድርጅቶችና ዓለም አቀፍ ተቋማት ይህን ሰነድ በጣም ይፈልጉታል። ሙስናን ከመቀነስ አንጻር ያለው ፋይዳ በጣም ጠንካራ ስለሆነ ይህንን ደንብ ጸድቆ ስራ ላይ ቢውል በብዙ ሁኔታ የመንግስት ኃላፊዎች ወደ ሙስና እንዳይገቡ ሊያግድ ወይም ሊከላከል ይችላል ብለን ስለምናስብ ሚኒስትሮች ምክር ቤት እንዲያጸድቅልን ነው እኛ የምንፈልገው።
ኮሚሽኑ ሙስና ከመከሰቱ በፊት የማስቆም እንዲሁም የመከላከልና የማጋለጥ ስራዎችን አጠናክሮ እንደሚቀጥልም ገልጿል።
በመንግስት ከፍተኛ ትምህርት ተቋማት ለተማሪዎች በመንግስት የሚመደበው የምግብ በጀት ከኑሮ ውድነት ጋር ሲነጻጸር ተመጣጣኝ አለመሆኑ ተገለጸ። በአሁኑ ወቅት ለመንግስት ከፍተኛ ትምህርት ተቋማት ለቁርስ፣ ለምሳና ለራት የሚበጀተው በጀት አነስተኛ መሆን የተማሪዎችን ብሎም የዩኒቨርሲቲዎችን የወደፊት እጣ ፈንታ አሳሳቢ እንደሚያደርገው የዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንቶች ገልጸዋል። ገነት ዘዘው።
በኢትዮጵያ ከቅርብ ጊዜ ወዲህ የኑሮ ውድነት በዜጎች ላይ ፈታኝ ሁኔታን ፈጥሯል። የኑሮ ውድነት መናር በመንግስት ከፍተኛ ትምህርት ተቋማት ውስጥ በሚገኙ ተማሪዎች ላይ የሚያሳድረው ጫና ቀላል አለመሆኑ በተደጋጋሚ የሚነሳ ጉዳይ ነው። በዚህ ረገድም ተማሪዎች የሚፈልጉትን ጥያቄ ሲያቀርቡ የሚሰጠው ምላሽ አጥጋቢ ባለመሆኑ በተማሪዎች በኩል ቅሬታ የሚያስነሳ መሆኑን የጋምቤላና የደባርቅ ዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንት እንዲህ ሲሉ ያስረዳሉ።
ተማሪ ደግሞ የሆነ የሚፈልገው ነገር አይነት በጊዜ ወይንም ቶሎ ካላገኘ የሚያስበው ነገር ሌላ ነው እና መንግስት ደግሞ የሆነ ነገር አስቦበት ለነሱ ተገቢ ነገር ሙሉ ባይሆንም እንኳ ትንሽ ነገር የሆነ ነገር ጨመር ተደርጎ እነሱን እንትን ትምህርታቸውን በአግባቡ እንዲማሩ መደረግ አለበት።
ከኑሮ ውድነቱ ጋር ተያይዞ አይደለም 22 ብር ከዛ በላይ አያውልም። እያንዳንዱ ተማሪ በቀን ምን ያህል መንግስት እንደመደበለት አቅም ጥራት ያለው ምግብ መመገብ ይፈልጋል። አንዳንድ ጊዜም ለግጭት መንስኤም ይሆናል። ጥራቱን ያልጠበቀ ምግብ ሲቀርብላቸው እያንዳንዱን ተማሪ ማስረዳት በጣም challenge ሲያደርገን ነበር።
በሌላው በኩል ለተማሪዎች ቁርስ፣ ምሳና ራት የሚሆን በጀት ሲመደብና ሲጸድቅ በሚገባ ሊታሰብበት እንደሚገባ ተመላክቷል። ኢትዮጵያ አሁን ያለችበትን ሁኔታ መረዳት ቢቻልም ለተማሪዎች ለምግብ የሚበጀተው 22 ብር በቂ አለመሆኑን የድሬዳዋና የወሎ ዩኒቨርሲቲ የተማሪዎች ህብረት ፕሬዚዳንት ተናግረዋል።
2017 በዚህ የሚቀጥል ከሆነ የምር በጣም ብዙ የዩኒቨርሲቲ ተማሪዎች ችግር ውስጥ የሚገቡ ይመስለኛል። ዩኒቨርሲቲዎች ራሱ መመገብ አቅቷቸው የሚያቆሙ ይመስለኛል እና ከዚህ አንጻር critically ቢታሰብበት ይህንን መንግስት ብቻ ሳይሆን የህዝብ ተወካዮች ምክር ቤትም ህዝብን እንደመወከላቸው መጠን እኛንም የዩኒቨርሲቲ ተማሪዎችን የሚወክሉ ከሆነ የምር ሊጠይቁልን ይገባል።
የተመደበው 22 ብር የዩኒቨርሲቲ ተማሪዎችን በቀን 3 ጊዜ ይመግባሉ የሚለው በጣም ጥያቄ ውስጥ የሚያስገባ ነው። ምንም እንደማይመግብም ይታወቃል። ያው ለምን መልስ እንደጠፋለትና እንዴት እንደዚህ አይነት በጀት እንደሚመደብም ባናቅ 22 ብር በቀን 3 ጊዜ ለመመገብ ምንም አይነት አቅምና ችሎታ የለውም እና በጣም ትልቅ በጣም በርካታ ዩኒቨርሲቲዎች በተለያዩ ጊዜ የበጀት እጥረት ምናምን ነገር የሚገጥማቸው በዚህ የተነሳ ነው። 2017 ዓመተ ምህረት በትልቅ እንደ አጀንዳ ተይዞ የዩኒቨርሲቲ የመመገብ እንትናቸው ካልተስተካከለ በርካታ ዩኒቨርሲቲዎች ያው ግማሽ ዓመት ላይ የማይደርሱ ዩኒቨርሲቲዎች እንዳሉ ይሰማኛል። ምክንያቱም በ22 ብር ሊመግቧቸው ስለማይችሉ።
ኢሳት ሚዲያ በመንግስት ከፍተኛ ትምህርት ተቋማት ለተማሪዎች የሚበጀተው በጀት ካለው የኑሮ ውድነት አኳያ ተመጣጣኝ ባለመሆኑ ማሻሻያ ለማድረግ የታሰበ ነገር አለ ወይ ሲል የገንዘብ ሚኒስቴር የበጀት መምሪያ ኃላፊ አቶ ጥላሁን ወልዴን ጠይቋል።
በጀት እኮ የፖሊሲ ማስፈጸሚያ ነው። ተወስኖ ሲመጣ በዛ መሰረት በጀቱን ማስተካከል ነው። አይ እኛ አንነጋገር ነው። ትምህርት ሚኒስቴር ኮሚቴ አቋቁሟል። ኮሚቴ አቋቁሞ እያጠና ነው። አጥንቶ የደረሰበትን ለመንግስት ያቀርባል። መንግስት ሲወስን ውሳኔው ወደኛ ይመጣል። ጥናት ይፈልጋል እኮ ጥናት ይፈልጋል። ዝም ብለሽ አስተያየት የምትሰጪበት አይደለም። ከብዙ ነገር ጋር የተያያዘ ስለሆነ እዚህ ላይ አስተያየት መስጠት ከባድ ነው። ያንሳል ይበዛል ለማለት ከባድ ነው።
የትምህርት ጥራትን ለማምጣት ሲባል የተማሪዎችን የምግብ በጀት ለቀጣይ ዓመት መስተካከል እንዳለበት የዩኒቨርሲቲ የተማሪዎች ህብረት ፕሬዚዳንት በአጽንኦት ተናግረዋል።
በአፋርና በሶማሌ ክልሎች አዋሳኝ አካባቢዎች የተከሰቱትን ግጭቶች በዘላቂነት ለመፍታት ከስምምነት መደረሱን የክልሎቹ ርዕሳነ መስተዳደሮች ገለጹ። የአፋር ክልል ርዕሰ መስተዳደር አወል አርባና የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በክልሎቹ አዋሳኝ አካባቢዎች የተከሰቱትን ግጭቶች በውይይት በዘላቂነት ለመፍታት መስማማታቸውን በተመለከተ በጋራ መግለጫ ሰጥተዋል። መሳይ ገዛኸኝ ዝርዝር አላት።
ካለፉት ዓመታት ጀምሮ በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች በተከሰተው ግጭት አማካኝነት ብዙሃንን ሕይወት ለማጣትና ከአካባቢ ለማፈናቀል ዳርጓል። በክልሎቹ የተከሰቱ ግጭቶችን በውይይት በዘላቂነት ለመፍታት የአፋር ክልል ርዕሰ መስተዳድር አወል አርባና የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ መስማማታቸውን በተመለከተ በጋራ መግለጫ ሰጥተዋል። በመግለጫቸውም በሁለቱ ክልሎች አዋሳኝ አካባቢዎች የሚነሱ ግጭቶችን በሰላማዊ መንገድ በዘላቂነት ለመፍታት በተደረገው ውይይት አማካኝነት ስምምነት ላይ መድረሳቸውን ተናግረዋል።
መግባባት ላይ በደረስንባቸው ጉዳዮች ላይ ደግሞ እስከ ታች ሊያሰራ የሚችል እቅድ አዘጋጅተን ከዛሬ ጀምሮ ወደ ስራ የሚገባበት ሁኔታ ላይ መግባባት ተደርሷል። በዋናነት ግጭት ማቆም፣ ተኩስ ማቆም፣ በቀጣይም ደግሞ በየደረጃው አሳታፊ የሆነ የህዝብ ውይይት ህዝቡን ባማከለ መልኩ ውይይቶች በመካሄድ በህገ መንግስታዊ አግባብ፣ በህግ አግባብ፣ በዲሞክራሲያዊ አግባብ ልዩነቶችን በውይይቶች በመፍታት እስከ ህዝባዊ ኮንፈረንስ እስከ መካሄድ
አላስፈላጊ ውድመትና የሰው ህይወት መጥፋት ሲያጋልጥ መቆየቱ ይታወቃል። ይህንን ችግር በተለያዩ ጊዜያት ተነጋግሮ እልባት ለመስጠት ብዙ ስራዎች ቢሰሩም እስከ ዛሬ ድረስ አልፎ አልፎ እየተነሳ እያገረሸ ቀጥሎ ነበር። በዚህ መሰረት በመጀመሪያ ደረጃ የሰው ሕይወት መጥፋት ስለሌለበት ግጭቱ እንዲቆም ሁለቱም ክልሎች ተስማምተዋል።
በቀጣይም ለግጭቶቹ መንስኤ የሆኑ ጉዳዮችን በመለየት የጋራ መፍትሄ እንደሚሰጡም አሳውቀዋል።
ከግጭቱ መቆም ጋር ደግሞ ግጭቱ መልሶ እንዳይነሳ መሬት ላይ መሰራት ያለባቸው ለግጭት መነሻ የሚሆኑ ሁኔታዎችን ሊፈጥሩ የሚችሉ ሁኔታዎች ከግጭት ነፃ በሚሆኑበት አግባብ እንዲሰራ፣ በመቀጠልም የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበት ሁኔታ እንዲመቻች እነዚህንና ሌሎች ወሳኝ የሆኑ ነጥቦችን ያካተቱ ስምምነቶች ላይ ደርሰናል።
በቀጣይ እንግዲህ በተደረጀ መልኩ ወደ ስራ የማግባት ጉዳይ ነው። እሱን ደግሞ እናሳካለን ብለን ሁላችንም በፌዴራል ላይ የተለያዩ አደረጃጀቶች፣ ኮሚቴዎች የተፈጠሩበት ሁኔታ ስላለ በቅርበት ክትትል የሚደረግበት፣ ሁሉም የየራሱ ድርሻ የሚወስድበት፣ ግልጽ የስራ ክፍፍል ተደርጎ ወደ ስራ የተገባበት ጉዳይ ስለሆነ የተሻለ ለውጥ እናመጣለን ብለን እንጠብቃለን።
በክልሎቹ አዋሳኝ አካባቢዎች ላይ የተከሰተውን ግጭት በስምምነቱ መሰረት በመፍታት ለሰላም ያላቸውን ቁርጠኝነት ገልጸዋል።
በክልሎቹ ያሉ የአደጋ ስጋት አመራር ኮሚሽን ተወካዮች የተጋነነ የተረጂ ቁጥር በማቅረብ ከፍተኛ የእርዳታ አቅርቦት ይጠይቃሉ ሲል የኢትዮጵያ አደጋ ስጋት አመራር ኮሚሽን አስታወቀም። አዲስ የወጣውን አደጋ ስጋት አመራር ፖሊሲ መሰረት በማድረግ ክልሎች ምርትና ምርታማነታቸውን በማሳደግ ከጠባቂነት መላቀቅ እንደሚኖርባቸውም ተገልጿል። ትርሲት ሀብቴ ተጨማሪ አላት።
በሰው ሰራሽና በተፈጥሮ አደጋ ምክንያት ተፈናቅለው የሚገኙ ዜጎችን ለማገዝ የኢትዮጵያ አደጋ ስጋት አመራር ኮሚሽን ስራዎችን እየሰራው ቢገኝም በየክልሉ የሚገኙ የኮሚሽኑ ተወካዮች የተጋነነ የተረጂዎች ቁጥር እየጠየቁ እንደሚገኙ የኮሚሽኑ የሕዝብ ግንኙነትና ኮሚኒኬሽን ተወካይ ስራ አስፈጻሚ አታለል አቦሆይ ከኢሳት ዕለታዊ ጋር ቆይታ ባደረጉበት ወቅት ተናግረዋል።
ይሄን ያህል ህዝብ አለኝ ስጡኝ ሲሉ የተባለውን ያህል እንሰጣለን። አንዳንዴ የተጋነነ ቁጥር የሚጠይቁ ዜጎችም አደጋ ስጋቶችም አሉ። የክልሎች 100,000 20,000 ሰው ተፈናቅሎ በራሳቸው አንደኛ ምላሽ መስጠት ይችላሉ። ለ20,000 ሰው ያን ያህል ከባድ አይደለም። ሆኖም ግን 10,000 ሰው ቢፈናቀል 200,000 ብሎ የሚጠይቅ የተጋነነ ቁጥር የሚጠይቁ ክልሎች አሉ። የተረጂ ቁጥር ልየታ በትክክል አልሰሩም ማለት ነው። ሆኖም ግን ከአቅማቸው በላይ የሆነ ቅጽበታዊ አደጋ ካጋጠመ በሚያቀርቡት ጥያቄና ከአቅማቸው በላይ መሆኑን ካስረዱና ካቀረቡ የፌዴራል መንግስት የኢትዮጵያ አደጋ ስጋት አመራር ኮሚሽን እርዳታውን አሁንም እንደነበረው ባሉት መጠባበቂያ ምግብ መጋዘኖቹ እርዳታዎች ተደራሽ የሚያደርግ ነው የሚለው።
ተወካይ ስራ አስፈጻሚው አክለው እንደጠቆሙት ኮሚሽኑ ባወጣው ፖሊሲ መሰረት ክልሎች ምርትና ምርታማነታቸውን በማሳደግ ከጠባቂነት መላቀቅ እንደሚኖርባቸው ገልጸው የራስን አቅም በማሳደግ የተረጂዎችን ቁጥር መቀነስ እንደሚቻል አብራርተዋል።
የአደጋ ስጋት ስራ አመራር ፖሊሲ ጸድቋል። ይሄ የጸደቀው በሚኒስትሮች ምክር ቤት ነው የጸደቀው። አሁን ወደ ተግባር እየተገባ ነው ያለው። በዛ ላይ አቅጣጫ ተቀምጧል። እያንዳንዱ ክልል ምርትና ምርታማነቱን በማሳደግ በራስ አቅም ምላሽ መስጠት የሚችልበት ቁመና ላይ መድረስ እንዳለበት፣ የተለያዩ አደጋዎች የሚከሰቱ ችግሮች ለመቀነስ የሚያስችል የአደጋ ስጋት ቅነሳ ስራ ላይ መስራት አለበት የሚል ነው። ሁሉም ክልሎች በራሳቸው አቅም ምላሽ መስጠት የሚያስችል ቁመና ላይ ለመድረስ ምርትና ምርታማነታቸውን ለማሳደግ መሬት ከክልሉ ወስደው ባዶ ቦታዎች ወስደው ወደ ልማት ስራ እየገቡ ነው።
ኮሚሽኑ ተፈናቃዮችን በየአካባቢያቸው የመመለስ ስራ ከተለያዩ ተቋማት ጋር በጋራ በመሆን እየሰሩ እንደሚገኝ ገልጸዋል።
ዜጎችን ወደ ቦታቸው የመመለስ ስራ እየተሰራ ነው ያለው። በዚህ መሀል ሰላም ሚኒስትርም ያለበት ነው። የተለያዩ ተቋማት ሴክተር ተቋማትም አብረው የሚሰሩት ነው። አሁን አንዳንዶቹ ላለመመለስ ወይም ደግሞ የተለያዩ አማራጮችን የያዙ ተፈናቃዮች የተለያየ ወሬ ሊያስወሩ ይችላሉ። አይ ችግር አለ እንዳትመጡ ምናምን የሚሉ አሉ። እዛም ነው ከዚህ ደግሞ ሂደው አይተው ደግሞ ኦ ጥሩ ቦታ ነው ጥሩ አጋጣሚ ነው የሚሉ አሉ። በእርግጥ አንዴ እንደዛ የሆኑ የነበረን አንዴ ወደ ህብረተሰቡ መቀላቀል ትንሽ ሊከብድ ይችላል። ሆኖም ግን ክልሎች በጋራ እቅድ አውጥተው የሚሰሩት ስራ ስለሆነ አንዳንድ ነገሮች ሊኖሩ ቢችልም በክልሎች አማካኝነት ዜጎችን የመመለስ ስራ እየተሰራ ነው።
ተፈናቃዮችን በየአካባቢው ለመመለስ በሚደረገው እንቅስቃሴ በማህበራዊ ሚዲያዎችና በተባራሪ ወሬዎች ዜጎች ላይ ስጋት የሚፈጥሩ አካላት መኖራቸውን ታዝቤያለሁ ያለው ኮሚሽኑ ክልሎች እርስ በርስ በመነጋገር ደህንነታቸውን ለማስጠበቅ እየሰሩ እንደሚገኙ ተናግረዋል።
ኳታር የኢትዮጵያን የትምህርት ሪፎርም እንደምትደግፍ ገለጸች። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ በኢትዮጵያ የኳታር አምባሳደር ጋር በትምህርት ጉዳዮች ውይይት አድርገዋል። በኢትዮጵያ የኳታር አምባሳደር ከሀገራቸው የትምህርት ሚኒስቴር ትምህርትን ከሚደግፉ የልማት ድርጅቶች ጋር በመተባበር በጋራ ለመስራት ፍላጎት እንዳላቸው ገልጸዋል። አምባሳደሩ በአጠቃላይ ትምህርት ዘርፍ የትምህርት ቤቶችን መስፋፋትና እድሳት፣ የትምህርት ቤት ምገባ ለማገዝና ለመምህራን የክህሎት ማሻሻያ ስልጠናዎች ለመስጠት ፍላጎት ያላቸው መሆኑን ገልጸዋል። ሁለቱ ሀገራት በዩኒቨርሲቲዎች መካከል በሚደረግ ትብብር በነፃ ትምህርት ዕድል፣ በጋራ የምርምር ስራ ላይ ትኩረት ሰጥተው ለመስራት ስምምነት ላይ መድረሳቸውም የትምህርት ሚኒስቴር መረጃ ያሳያል። ኢትዮጵያ ዓለም አቀፍ የፋይናንስ ልማት ጉባኤን ለማስተናገድ ስምምነት ተፈራረመች። ኢትዮጵያ ከተባበሩት መንግስታት ድርጅት ተመድ ጋር የዓለም አቀፉን የፋይናንስ ለልማት ጉባኤ ቅድመ ዝግጅት ስብሰባ ከሐምሌ 15 እስከ 19 ቀን 2016 ዓ.ም ለማስተናገድ ነው የተስማማችው። ስምምነቱን በተመድ የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማና የተመድ የምጣኔ ሀብትና ማህበራዊ ጉዳዮች ምክትል ዋና ጸሐፊ ሊ ጁንዋ መፈራረማቸውን የውጭ ጉዳይ ሚኒስቴር አስታውቋል። አምባሳደር ተስፋዬ ይልማ ኢትዮጵያ ስብሰባውን ማስተናገዷ የተመድ አሰራርን የበለጠ ውጤታማ ለማድረግና የባለብዙ ወገን ትብብሮች እንዲጠናከሩ ያላትን ቁርጠኝነት የሚያሳይ መሆኑን ተናግረዋል። ምክትል ዋና ጸሐፊዋ በበኩላቸው ሁለቱ ወገኖች ለዘላቂ ልማት ግቦች አጀንዳ ማስፈጸሚያ ፋይናንስ ለማሰባሰብ የዓለም አቀፉን ማህበረሰብ ለማነሳሳት ጉባኤው ያለውን ጠቀሜታ አውስተዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከበጀቱ ውስጥ 146.48 ቢሊዮን ብር ወይም 63.6% ለካፒታል ወጪ እንዲሁም 74.55 ቢሊዮን ብር ማለትም 33.4% ደግሞ ለመደበኛ ወይም ለአስተዳደራዊ ወጪ የተመደበ መሆኑን አስታውቀዋል። ለካፒታል ወጪ ከተመደበው በጀት ውስጥ 90.4% የሚሆነው ለድህነት ቅነሳና እድገት ተኮር ለሆኑ ዘላቂ የልማት ፕሮጀክቶች እንደሚውሉም ከንቲባዋ ጠቁመዋል። በጀቱን ለማሳካት የከተማዋን ግብር ከፋዮች ርብርብ እንደሚጠይቅ ከንቲባ አዳነች አቤቤ ተናግረዋል። በዚህ ረገድም ሁሉም ኃላፊነቱን እንዲወጣ ጥሪ አቅርበዋል። የአዲስ አበባ ከተማ ምክር ቤት ሶስተኛ ዓመት የሥራ ዘመን አራተኛ መደበኛ ጉባኤ የተለያዩ ሹመቶችን በማጽደቅ መጠናቀቁን የከንቲባ ጽሕፈት ቤት መረጃ ያመላክታል። በትግራይ ክልል በአንድ ሳምንት ውስጥ ከ6000 በላይ የሚሆኑ ዜጎች በወባ ወረርሽኝ እንደተጠቁ የክልሉ ጤና ቢሮ ገለጸ። የዜጎች የጥንቃቄ ጉድለትና በክልሉ ያለው የመድኃኒት አቅርቦት ችግር ለወረርሽኙ መባባስ እንደ ምክንያት ተገልጿል። ችግሩን ለመቅረፍ የሚመለከታቸው አካላት የመድኃኒትና የአጎበር አቅርቦት ማድረግ እንዳለባቸው ተጠቁሟል። ሰላማዊት ሙሉጌታ ተጨማሪ አላት።
በኢትዮጵያ የወባ በሽታ የበልግና የክረምት ዝናብ መዝነብን ተከትሎ በስፋት ይከሰታል። የወባ ትንኝ ለመራባት ሞቃት አካባቢና እርጥበት እንደሚያስፈልጋት ይታወቃል። ለዚህም ዋነኛ ምክንያቱ ታቁሮ የከረመ ውሃ ሳይደርቅ የሚቆይባቸው አካባቢዎች በመኖራቸው እንደሆነ ይገለጻል። በአሁኑ ወቅትም በአየር ጠባይ ለውጥና ከንጽህና ጉድለት ጋር ተያይዞ በተለያዩ አካባቢዎች ዜጎች በወባ ወረርሽኝ ይጠቃሉ። ከዚሁ ጋር ተያይዞ በትግራይ ክልል በተወሰኑ ወረዳዎች የወባ ወረርሽኝ በእጅጉ እየተስፋፋ እንደሆነ የክልሉ ጤና ቢሮ በሽታዎች መከላከልና መቆጣጠር ቡድን መሪ አቶ አረጋይ ገብረመድን ለኢሳት ገልጸዋል። በክልሉ በሳምንት ውስጥ ከ6000 በላይ ዜጎች በወረርሽኙ እንደሚጠቁ አመልክተዋል።
18 አስራ ምናምን የሚሆኑ የመጨመር ሁኔታ ታይተዋል። ስለዚህ ምንድነው መጨመር ወረርሽኝ እየተባለ ያለው ከጊዜው አንጻር ነው። በዚህ በያዝነው ሰኔና ሐምሌ ሆነን ስናየው ከተለመደው በተመሳሳይ ወቅት ስናነጻጽረው የመጨመር ሁኔታ ስላሳየ ነው ወረርሽኝ እየተባለ ያለው። ስለዚህ እርግጥ ነው የወባ ወረርሽኝ የታየባቸው ያጋጠማቸው ወረዳዎች አሉ። አዎ፣ ለመጥቀስ ያህል እንደ ለምሳሌ በሳምንት ከ6,000 እስከ 7,000 እየታመሙ ቢሆንም ከዛ አንጻር ስናየው ሞት በጣም የቀነሰ ነው።
በክልሉ ወረርሽኙ የተስፋፋው በአብዛኛው ለወባ ተጋላጭ በሆኑ አካባቢዎች ላይ እንደሆነ የገለጹት አቶ አረጋይ የዜጎች ቸልተኝነትና የመድኃኒት አቅርቦት ችግር ለችግሩ መባባስ ምክንያት እንደሆነም አመልክተዋል።
ግን ምንድን ነው ምክንያቱም አንዳንዴ መድኃኒትም እየተቆራረጠ ነበር። ባለፈው አንድ አይነት መድኃኒት አንድ ሰው በወባ ሲታመም ሁለት አይነት መድኃኒት ነው የሚለው መመሪያው። ሆኖም እጥረት ስላጋጠመ ባለፈው ሰኔና ግንቦት መጨረሻ አንድ አይነት መድኃኒት ብቻ ስንጠቀም ነበርና ያ መድኃኒት በቂም ላይሆን ይችላል ሲጠቀሙ። አንድ ምክንያት እንደ ምክንያት ይሆን እንጂ ሌላ አጎበር ያላቸውም አይ በዚህ ሳምንት በዚህ ወር የወባ ትንኝም ብዙም አይደሉም ምናምን እያለ አለመጠቀምም ነበር።
ችግሩን ለመከላከልና ለመቆጣጠር ከጤና ባለሙያዎች የግንዛቤ ማስጨበጥ ስራ እየተሰራ እንደሆነም አቶ አረጋይ ጠቁመዋል።
እንደ ክልል ከጤና ሚኒስቴር የወባ መከላከልና ማጥፊያ ማዕከሉም ተባብረን ቡድን በቡድን በቡድን ወደ ወረዳም ተልኮ ህዝቡም አንድ ህዝቡ ግንዛቤ ማስጨበጫ እየተሰጠ እንዲሳተፍ ማለት አጎበር እንዲጠቀም ያ የወባም ቶሎ ብሎ እንዲታከም ሌላ አማራጮች የመከላከል ዘዴዎችን እንዲጠቀም ህዝቡም እየተቀሰቀሰ ግንዛቤ እየተሰጠ ነው።
በወረርሽኙ የተጠቁትን የማህበረሰብ ክፍሎች ለመታደግ በአካባቢው ያለው የመድኃኒት አቅርቦት ችግር የሚመለከታቸው አካላት ችላ ሊሉት እንደማይገባ አጽንኦት ሰጥተዋል። በዚህ ወቅት በተለያዩ አካባቢዎች የሚፈጠሩ ወረርሽኞችን ለመግታት የአካባቢ ቁጥጥር ስራ ተጠናክሮ መቀጠል እንዳለበትና አጎበር የመጠቀም ልምድን ማዳበር እንደሚገባ አሳስበዋል።
በማህበረሰብ አቀፍ ጤና መድን አገልግሎት 1052 ወረዳዎች ተጠቃሚ መሆናቸው ተገለጸ። ያም ሆኖ አሁንም የሚቀሩ ወረዳዎች እንዳሉ ታውቋል። የጤና ተቋማት በተለያዩ ምክንያቶች መድኃኒቶችን አሟልተው ባለመያዛቸው በጤና መድን አገልግሎት ተጠቃሚዎች ላይ ተጽዕኖ እየፈጠረ ነው ተብሏል። መሰረት ባዩ ተጨማሪ አላት።
በኢትዮጵያ የሚገኙ አርሶ አደር፣ አርብቶ አደርና መደበኛ ገቢ የሌላቸውን የማህበረሰብ ክፍሎች በጤና ተቋማት በኩል ተጠቃሚ እንዲሆኑ የማህበረሰብ አቀፍ ጤና መድን አገልግሎት እንደሚሰጥ ይታወቃል። ከዚህ ጋር ተያይዞ እስካሁን ከ56 ሚሊዮን በላይ የሚሆኑ ዜጎችን በአገልግሎቱ ተጠቃሚ ማድረግ መቻሉን በኢትዮጵያ ጤና መድን አገልግሎት የሕዝብ ግንኙነትና ኮሚኒኬሽን ተወካይ ስራ አስፈጻሚ ሽመልስ አረጋ ገልጸዋል።
እንግዲህ ከዛሬ 12 ዓመት በፊት በ13 ወረዳዎች የተጀመረው በአራት ክልል አሁን በ2016 በተለይ ወደ 1052 ወረዳዎች ማዳረስ ጀምሯል። ይህም ደግሞ የሰውን ቁጥር በተለይ 2016 11.7 ሚሊዮን አባወራ እማወራ የአገልግሎቱ ተጠቃሚዎች ሆነዋል። ይህም ደግሞ ከ56 ሚሊዮን በላይ ማለት ነው በተጠቃሚ ስናሰላ ማለት ነው። ከዚህ ውስጥ መክፈል የአቅም የሌላቸው አምና 1.8 ሚሊዮን አባወራ ነበር። አሁን ወደ 2.8 2.7 ሚሊዮን አባወራ መክፈል የማይችሉ እንደ መክፈል እንደሚችሉት እኩል ተጠቃሚ ሆነው አገልግሎት እየሰጠ ይገኛል።
የጤና መድን አገልግሎቱ ዘግይተው በመጀመራቸውና በግንዛቤ ክፍተት እንዲሁም በሌሎች ምክንያቶች በጋምቤላ፣ አሶሳና አፋር ክልሎች የሚቀሩ ወረዳዎች መኖራቸውንም ጠቁመዋል።
ሶማሌ ክልል ብንወስድ የሶማሌ ብሔራዊ ክልላዊ መንግስት ወደ 102 አካባቢ ወረዳዎች አሉት። እስካሁን ገና 32ቱን ነው አገልግሎት እንዳገኝ ያደረገው። አሁን ደግሞ በሚቀጥለው ዓመት ወደ 40 የሚሆኑ ወረዳዎችን የዚህ ማህበረሰብ አቀፍ ጤና መድን አገልግሎት ተጠቃሚ ያደርጋል። እንዲሁም ጋምቤላ፣ አሶሳና አፋር ክልል የተወሰነ የሚቀራቸው አሉ። ዘግይተው ከመጀመራቸው አኳያ እንደገና ደግሞ ህብረተሰቡ ከቦታ ቦታ የሚንቀሳቀስ አርብቶ አደር ከመሆኑ አኳያ እንደገና ግንዛቤም ክፍተት ተጨምሮበት እነዚህ አራቱ ክልሎች ላይ በጣም ዝቅተኛ አፈጻጸም ነው ያለው። ነገር ግን እንደ ሀረር፣ እንደ አዲስ አበባ ብንወስድ እንደ ድሬዳዋ አይነት በቃ ለምቹም ስለሆነ ሙሉ 100% ተካቶ እየተሰራ ነው።
እንደ ሀገር ባለው የመድኃኒት አቅርቦት ችግር የአገልግሎት ተጠቃሚው መድኃኒት በወቅቱ ማግኘት ባለመቻሉ ያሳደረው ተጽዕኖ ከፍተኛ እንደሆነ አስረድተዋል።
መድኃኒት አቅርቦትም ራሱ ለኛ ጤና ተቋማት አሟልቶ አለመያዝ በራሳቸው ችግር፣ ሁለተኛ ደግሞ እንደ ሀገር ደግሞ የሚመጣ ከውጭ ብዙ መድኃኒት ከውጭ ነው የሚገዛው፣ ከውጭ አለመግባቱ ራሱ እና እንደ ሀገር የሚፈጠረው ችግር በአንዳንድ በዓለም አቀፍ የጸጥታ ሰው ሰራሽ የሚሆን የተፈጥሮ ችግሮች፣ ስለዚህ እንደዚህ እንደዚህ አለማሟላት እንጂ ሙሉ በሙሉ እያገኙ ነው ማለት አልቻልንም። ይህንን ደግሞ ይሄ አንድ ችግር የሚታይ ነው ማለት ነው በተጠቃሚዎች ዘንድ።
የጤና መድን አገልግሎት ያሉትን ችግሮች በመቅረፍ ተደራሽነትን ለማስፋት እየሰራ መሆኑም ተገልጿል።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። የኬንያ ፖሊስ በማዕከላዊ ናይሮቢና በአጎራባች አካባቢዎች የሚደረጉ ሰላማዊ ሰልፎችን መከልከሉ ተገለጸ። የታክስ ጭማሪን ገቢራዊ የሚያደርገው የፋይናንስ ሕግ መውጣቱን ተከትሎ በኬንያ የተቀጣጠለው ህዝባዊ ተቃውሞ እንደቀጠለ ነው። ፕሬዚዳንት ሩቶ ተቃውሞ የቀሰቀሰውን ሕግ በመሻር ካቢኔያቸውን ሙሉ ለሙሉ ከስራ አሰናብተው ተጨማሪ ማሻሻያዎችን እንደሚያደርጉ ቃል ቢገቡም የፕሬዝዳንቱን ከስልጣን መነሳት የሚጠይቁ ሰላማዊ ሰልፎች በተከታታይ በመካሄድ ላይ ይገኛሉ። ሰላማዊ ሰልፎቹንና የህዝቡን ደህንነት ለማረጋገጥ ተቸግሬያለሁ ያለው የሀገሪቱ ፖሊስ እንደ ፈረንጆቹ የዘመን ቀመር ከሐምሌ 17 ቀን 2024 ጀምሮ ሰላማዊ ሰልፎቹንና የህዝቡን ደህንነት ለማረጋገጥ ተቸግሬያለሁ ያለው የሀገሪቱ ፖሊስ እንደ ፈረንጆቹ የዘመን ቀመር ከሐምሌ 17 2024 ጀምሮ ሰላማዊ ሰልፎች በማዕከላዊ ናይሮቢና በዙሪያው በሚገኙ አካባቢዎች እንዳይደረጉ ከልክሏል። የሀገሪቱ ተጠባባቂ የፖሊስ አዛዥ ዳግላስ ጋንጃ ሰላማዊ ሰልፎቹ መሪ ስለሌላቸው ወደ አመፅ እየተቀየሩ ነው ብለዋል። በዚህ ሁኔታ የዜጎችን ደህንነት ማስጠበቅ ስለማይቻል ተጨማሪ መመሪያዎች እስከሚተላለፉ ድረስ ሰልፉ ማካሄድ ተከልክሏል ብለዋል። ዘገባው እስከተጠናከረበት ጊዜ ድረስ የኬንያ ሰብአዊ መብት ኮሚሽን ባወጣው መረጃ መሰረት ለሳምንታት በቀጠሉት ሰልፎች 50 ሰዎች ሲገደሉ 413 ሰዎች ደግሞ ቀላልና ከባድ ጉዳት ደርሶባቸዋል ተብለዋል። ኢራን የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕን ለመግደል ሴራ ጠንስሳለች ሲሉ አንድ የአሜሪካ ባለስልጣን ገለጹ። ኢራን በበኩሏ የአሜሪካንን ውንጀላ መሰረተ ቢስ ስትል ውድቅ አድርገዋለች። ዝርዝር አለን። ኢራን የቀድሞ ፕሬዝዳንት ዶናልድ ትራምፕን ለመግደል ሴራ ጠንስሳለች ሲል አንድ የአሜሪካ ሚዲያ ባለስልጣንን ጠቅሶ ያቀረበውን ዘገባ ተከትሎ የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ናስር ካናኒ በሰጡት ምላሽ ውንጀላው መሰረተ ቢስ እንደሆነ አስታውቀዋል። በሌላ በኩል በኒውዮርክ የተባበሩት መንግስታት ድርጅት የኢራን ተወካይ ለሮይተርስ በሰጠው መግለጫ በአሜሪካ የቀረበው ክስ ያልተረጋገጠና ከእውነት የራቀ እንደሆነ አክለዋል። ኢራን ዶናልድ ትራምፕን ለመግደል ማሴሯን የሚያሳይ የደህንነት መረጃ የአሜሪካ ባለስልጣናት ከሳምንታት በፊት እንደደረሳቸው ቢገልጹም የትራምፕ የድጋፍ የምርጫ ቅስቀሳ ላይ የተከሰተው የግድያ ሙከራ ከኢራን ጋር ያለውን ቀጥተኛ ግንኙነት እስካሁን የተረጋገጠ መረጃ ማግኘት እንዳልተቻለ እየተገለጸ ይገኛል። የዋይት ሀውስ ብሔራዊ ደህንነት ምክር ቤት ቃል አቀባይ አንድሪዋን ዋትሰን እንዳሉት የአሜሪካ የደህንነት ባለስልጣናት የቀድሞ የትራምፕ አስተዳደር አባላት ላይ ኢራን የምታደርሰውን ዛቻ ለዓመታት ሲከታተሉ እንደነበር ጠቅሰው ዛቻው የሚመነጨው ኢራን የሱሌማኒን ግድያን ለመበቀል ካላት ጽኑ ፍላጎት ነው ብለዋል። ክሩክስ የተባለው ግለሰብ ባደረሰው ሙከራና በኢራን መካከል ግንኙነት መኖሩን የሚያሳይ መረጃ ግን አለመኖሩን ጠቁመዋል። በሌላ በኩል የአሜሪካ ፌዴራላዊ የምርመራ ቢሮ ኤፍቢአይ በፕሬዝዳንት ትራምፕ የጥበቃ ኃይል ላይ ምርመራ መጀመሩን አስታውቋል። ኤፍቢአይ አያይዞም የግድያ ሙከራውን ተከትሎ የበቀል ጥቃት ሊወስዱና ብጥብጦች ሊፈጥሩ የሚችሉ ግለሰቦችና ቡድኖች ሊኖሩ እንደሚችሉ ስጋቱን ገልጿል። ባለፈው ቅዳሜ በአሜሪካዋ ፔንሲልቬኒያ ግዛት የምርጫ ቅስቀሳ ሲያካሂዱ የነበሩትን ትራምፕ የደረሰባቸውን የግድያ ሙከራ ተከትሎ እንዴት ፖሊስና የደህንነት አባላት ይህንን መመከት አቃታቸው የሚለው ጥያቄ እስካሁን ምላሽ አለማግኘቱም ታውቋል። እንደ አውሮፓውያን አቆጣጠር በ2020 የኢራን ቅዱስ ኃይል አዛዥ ቃሲም ሱሌማኒ በሰው አልባ አውሮፕላኖች በተፈጸመ የግድያ ትዕዛዝ ከተገደሉ በኋላ ትዕዛዙን ባስተላለፉት ትራምፕና የቀድሞው የውጭ ጉዳይ ዋና ጸሐፊ ማይክ ፖምፒዮን ጨምሮ ሌሎች ባለስልጣናት በቴህራን ስጋት ተደቅኖባቸዋል። ክሱን ውድቅ ያደረገችው ኢራን ትራምፕን በተመለከተ ግን በሕግ ፍርድ ቤት መከሰስና መቀጣት ያለባቸው ወንጀለኛ ናቸው ብላለች። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ተጠናቀዋል። ከዜናዎቹ ጋር እኔ ሙስጠፋ መሐመድ፣ በምልክት ቋንቋው ዳዊት ጎሳዬ አብረናችሁ ቆይታ አደረግን።
ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ ይሁንላችሁ።